እግዚአብሔር በኃያልና በጸናች እጅ ነው ከግብፅ ነፃ ያወጣቸው። ፈርዖን ደስ ብሎት የሸኛቸው ህዝቦች አይደሉም። ፈርዖን በ agreement ይህንን አድርጉ ይህንን አድርጉ ብሎ የለቀቃቸው አይደሉም። እስከ መጨረሻ ድረስ ለመልቀቅ እንኳን ቃል እየገባ እያታለለ እያታለለ በመጨረሻ በኩሩን ሲወስድበት እግዚአብሔር እንዴት እንደለቀቃቸው። የምንኖረውና የምንናፍቀው የለም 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 የተባሉ የችግሮችን አጀንዳዎች በሙሉ ርዕሳቸው በሙሉ ተፈልገው የማይገኙበት ሀገር ስለሆነ። ከነአን ገብተው ሌላ ጦርነት ገጥሟቸዋል። እንደገና ሊዋጉ እስራኤሎች ጦር ታጥቀው ፊታቸውን አዙረዋል። በመንግስተ ሰማያት ግን ጦርነት የለም፣ ሐዘን የለም፣ ረሃብ የለም፣ መለያየት የለም፣ ዘረኝነት የለም። ጫማ፣ መኪና፣ እንትን አለቀ፣ ቤት አለቀ የሚባል ነገር የለም። ኢየሱስ ለዘላለም ጌታ። ዘጸአት ምዕራፍ 3 ቁጥር 8 ላይ እግዚአብሔር እንደዚህ ብሎ ተናገራቸው። ከግብፃውያንም እጅ አድናቸው ዘንድ ከዛችም አገር ወተትና ማር ወደምታፈሰው አገር፣ ወደ ተስፋይቱና ወደ መልካሚቱ አገር፣ ወደ ከነዓናውያን፣ ወደ ኬጢያውያን፣ ወደ አሞራውያን፣ ወደ ፌርዛውያን፣ ወደ ኢያውያውያን፣ ወደ ኢያቡሳውያን ሰፈር ስፍራ ምን አድርጋለሁ? አወጣቸው ዘንድ ወረዱ። Stressful የሆነ life ውስጥ ለምንድን ነው የምንኖረው? አይገባንም። እንደሱ አይነት ህይወት እንድንኖር አይገባንም፣ አይመጥነንም። እኛ ሰነፍ አይደለንም። መሬት ቁጭ ብለን ከጣራ ገንዘብ ይዝነብልን የምንል አይደለንም። ስማችንን እንደሚያጠፉ እንሰራለን፣ ደግሞ ይሳካልናል። ቁጥር 1ና 2 እንደዚህ ይላል። እግዚአብሔር ሙሴን እንዲህ ብሎ ተናገረው፣ ለእስራኤል ልጆች የምሰጣትን የከነዓንን ምድር ይሰልሉ ዘንድ ሰዎችን ላክ። ከአባቶች ነገድ ሁሉ እያንዳንዱ በመካከላቸው አለቃ የሆነ አንድ ሰው ትልካላችሁ። ሙሴም እንደ እግዚአብሔር ትእዛዝ ከፋራን ምድረ በዳ ላካቸው። እነርሱም ሁሉ የእስራኤል ልጆች አለቆች ነበሩ ይላል። ቁጥር 30 ላይ እንደዚህ ይላል። ካሌብም ሕዝቡን ሁሉ፣ I'm sorry፣ ካሌብም ሕዝቡን በሙሴ ፊት ዝም አሰኘና ማሸነፍ እንችላለንና እንውጣ እንውረሰው አለ። አባት ሆይ፣ ስለ ቃልህ በጌታ በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግንሃለን። እግዚአብሔር ሆይ፣ አንተ ለእስራኤል የተናገርከውን ቃል፣ ቀድመህ ለባሪያህ ለሙሴ የተናገርከውን፣ ለሕዝብህ የተናገርከውን እንደተናገርከው እንደዛ አድርገሃል። ዛሬ ደግሞ ተራው የኛ ነው። የተናገርከንን ልትፈጽምልን ዘመኑ ስለደረሰ እናመሰግንሃለን። እግዚአብሔር ሆይ፣ ቃልህን ስለሰጠህን እናከብርሃለን። አንተ ይሁን ስትል የሚሆንልህ አንተ ብቻ ነህ። የአፍህ ቃል የሚጸናልህ አንተ ብቻ ነህ። ስለዚህ እናመሰግንሃለን። እንደ ቃልህ እንድንኖር እርዳን። የቃልህን ፍቺ አብራልን። በጌታ በኢየሱስ ክርስቶስ ስም አሜን። ጌታ ኢየሱስ ይባርካችሁ። ቁጭ በሉ። በዚህ ክፍል ውስጥ የምንመለከተው የእስራኤልን ታሪክ ነው። እንደምትመለከቱት፣ እንደምታስታውሱት በዚህ የእስራኤል ጉዞ ውስጥ እስራኤል እግዚአብሔር ተናግሯቸው ከግብፅ ባርነት በቃ የእስራኤልን ግፍ አይቻለሁ፣ መጎዳታቸውን አይቻለሁ፣ ከዚህ በኋላ አሳርፋችኋለሁ፣ ወደ ተስፋይቱ ምድር አስገባችኋለሁ፣ እግዚአብሔር ከእናንተ ጋር ነው ብሎ ተናግሯቸው አብሮነቱን አሳይቷቸው ጉዞ ከግብፅ ምድር በድንቅና በተአምራት እንዳወጣቸው ታስታውሳላችሁ። እግዚአብሔር በኃያልና በጸናች እጅ ነው ከግብፅ ነፃ ያወጣቸው። ፈርዖን ደስ ብሎት የሸኛቸው ህዝቦች አይደሉም። ፈርዖን በ agreement ይህንን አድርጉ ይህንን አድርጉ ብሎ የለቀቃቸው አይደሉም። እስከ መጨረሻ ድረስ ለመልቀቅ እንኳን ቃል እየገባ እያታለለ እያታለለ ብዙ ሲቆይ በመጨረሻ በኩሩን ሲወስድበት እግዚአብሔር እንዴት እንደለቀቃቸው፣ ከዛ በኋላ በቁጭት ሲከተላቸው ፈረሱንና ፈረሰኛውን በባህር አስጥሞ እስራኤልን በድል እንዴት እንዳሻገራቸው ታሪኩን ታስታውሳላችሁ። ክብር ለኢየሱስ ይሁን። ለነሱ ከነአን ማለት እግዚአብሔር ዝም ብሎ እንደሆነ ነገር እንደሚጠብቁት ጥቂት ነገር የሰጣቸው ተስፋ ቃል አይደለም። በባርነት ብዙ ስለተገዙ እንደገና እዛ ከተማ ከገቡ በኋላ ደግሞ የሚያገኙት ማርና ምን ወተት የምታፈስ ሀገር ስለተባሉ ምቾቱንም ያስቡታል። ሰው ሲደበደብ፣ ሲሰቃይ፣ 24/7 ሲሰራ፣ ያለ vacation፣ ያለ sick days፣ ያለ ምንም አይነት benefit፣ ያለ ደሞዝ ዝም ብሎ እየሰራ፣ ይባስ ደግሞ እየተደበደበ፣ እየተሰደበ፣ disrespect እየተደረገ፣ መከራ በዝቶበት፣ ጭራሽ ሲወልድ እንዳይወልድ ወንድ እየተገደለበት እየተመረጠ፣ አንዲት ሴት ለመውለድ የምታልፍበትን process ታውቁታላችሁ። እነሱ አንዱንም ወግ ሳያዩ በመከራ ውስጥ እያሉ እያለቀሱ ነው እግዚአብሔር መጥቶ የተናገራቸው። ክብር ለኢየሱስ ይሁን። አንዳንዱ ነገር ለሰዎች ስንናገር፣ አሁን ቅድም ሮቢ እዚህ ጋር የመሰከረልን ነገር ለአንዳንዶቻችን ድንጋዋን ስናያት ውይ ለዚች ነው ምናምንም የምትሉት ትታጡ ይሆናል። እኔ እኮ ድንጋይ ሲል የሆነ ነገር ገምቼ ነበር። ይቺ ናት። ይቺን ብትሆን ለሮቢ ግን discomfort አድርጋው ኖራለች። ያለ ምላሱን አስሬ እዚህ ጋር እየቆረቆረው ከምላሱ ስር ነው ደግሞ እና እንዴት እንደሚሰቃይ አስቡት። Discomfort ሲናገር፣ ሲዘምር፣ ሲያወራ፣ ሲተኛ፣ ሲበላ discomfort ያደርገዋል። የዚህ ነገር ደስታውን እኔ እየጸለይኩኝ ማይኩን ሲቀበለኝ አይኔ ስገልጥ something happen ሆኗል ምንድን ነው የሚል ነገር ነው የገባሁት። እሱ የሆነለት ነገር እስከ ጸሎቱን እስከ ቋጨው ራሱ አላስታገሰውም። ለምን? እሱ ጋ ነው ዋናው። ጉዳቱን የሚያውቀው እሱ ነው። ክብደቱን የሚያውቀው እሱ ነው። Discomfort የሆነው መከራውን የሚያውቀው እሱ ነው። ኢየሱስ ለዘላለም ጌታ ነው። አንድ ሰው ተፈወስኩ ብሎ፣ አንድ ሰው ሆነልኝ ብሎ ሲያመሰግን፣ ሲመሰክር ምስክርነቱን አታቅልሉት። ሰው የነገረላችሁ ሆነልኝ ያለው ነገር አታቅልሉት። አንዳንድ ሰው ቤት ገዛው። አሁን ዛሬ እህታችን ጋር ሄደን እናመሰግናለን። ከሰዓት ምሳ ጋብዛናለች ሰላምዬ። ቤት ገዝቻለሁ ጌታን አመስግኑልኝ አለች። አንዳንዶች ምን ይላሉ? ምን የአሜሪካ ቤት በ30 ዓመት የሚከፈል? በ30 ዓመት አይደለም፣ በ3 ዓመትም በ300 ዓመትም ቢከፈል ብዙ ሰው ቤት የለውም አሜሪካ ላይ። እውነት ውሸት? ስላልፈለገ አይደለም ሁሉም ሰው፣ በአብዛኛው ሰው መግዛት ስላልቻለ ነው። የገዙ ሰዎች እግዚአብሔር የረዳቸው ናቸው። ስለዚህ እግዚአብሔር ረዳኝ ብሎ ሲያመሰግን አሜን ብላችሁ አመስግኑለት። መኪና ገዛው ሲል አፋችን የሚመጣው ጎ ጌታ ይባረክ እንኳን ጌታ ረዳ አይደለም። የስንት ዓመተ ምህረት ነው? ወጋውት። ከዛ እንቀጥልና brand ኡ ምንድን ነው? ኧረ እግዚአብሔር የተባረከ ይሁን። ባለቤቱ ጋር ነው ጉዳዩ ያለው። ሰውየው መኪና ገዛው ሲል መኪና መሆኑ ብቻውን ያስደስተዋል። መኪና መሆኑ ብቻ። ልብስ እኮ ብርቅ ነው እንዴ! ነግሬያቸዋለሁ። እኔ ከዚህ በፊት መገናኛ ሙሉ ወንጌል ውስጥ ሳገለግል ሳሎኑ ጣውላ ነው። ቋ ያረኩ ሲሄድ አንድ ወንድም እንዴ እስርሽ ነህ እንዴ? እኔ እኮ የሆነች እህት የመጣች መስሎኛል አለ። እዚህ ሀገር መጥቼ አባዬን እና ሜሪዬም ነበረች ስንጎበኝ ፈረስ ላይ እግሩን እንዲያስረውት ጫማ ይገባለታል። ሲገባለት ሰው ያኔ የኔ ጫማ ላይ የነበረው ብረት የፈረስ ኮቴ አድርጌ ነበር ባገለግል። እና እኔ ጫማ እግዚአብሔር ሰጠኝ ብዬ ብመሰክር ደስታው ያለው እኔ ጋር ነው። የሚገባኝ እኔ ብቻ ነኝ። ጫማ ማጣት የሚገባኝ እኔ ብቻ ነኝ። ምክንያቱም በተቀደደ ጫማ ውስጥ ውሃ ገብቶብኝ ሰው ቤት ልንጸልይ ሄደን ፌስታል ጠይቄ ፌስታል አድርጌ ገብቼ አውቃለሁ ሰው ቤት። በሕያው በእግዚአብሔር ፊት ነው የምመሰክርላችሁ። ስለዚህ ለእኔ ጫማ ማግኘት ተአምር ነው። እግዚአብሔር እንኳን ባረከ በሉ እስቲ። በቃ እንደዚህ ነው የሚባለው። ማንም ሰው እንዲህ ሆነልኝ ካላችሁ እንኳን እግዚአብሔር ባረከ፣ እንኳን እግዚአብሔር ባረከሽ፣ እንኳን እግዚአብሔር አደረገልህ። ኢየሱስ ለዘላለም ጌታ ነው። አንዳንድ ሰዎች ከነአንን ሲያስቧት ከነአን የመንግስተ ሰማያት ምሳሌ ናት፣ ከነአናችን ኢየሩሳሌማችን እንጠብቃለን ይላሉ። ከነአን የኢየሩሳሌም ምሳሌ አይደለችም፣ አይደል፣ ልትሆንም አትችልም። ምክንያቱም እስራኤል ከነአን ከገቡ በኋላ እንደገና እግዚአብሔርን በድለውታል። በመንግስተ ሰማያት ኃጢአት የለም። አሜን ትላላችሁ። ዛሬ ያለ live ሳይተላለፍ ቅድም ተነጋግረናል። በእሱ ድምፅ ነው የምንግባባው። ኢየሱስ ለዘላለም ጌታ ነው። ጮክ ብላችሁ አሜን። በደንብ active ሆናችሁ እንድትሰሙኝ እፈልጋለሁ። ይሄ ዓመት ልዩ ዓመታችን ነው። ከነአን ኃጢአት ተሰርቶባታል። መንግስተ ሰማያት ግን ኃጢአት ለዘላለም የለም። ከነአን ገብተው ሌላ ጦርነት ገጥሟቸዋል። እንደገና ሊዋጉ እስራኤሎች ጦር ታጥቀው ፊታቸውን አዙረዋል። በመንግስተ ሰማያት ግን ጦርነት የለም፣ ሐዘን የለም፣ ረሃብ የለም፣ መለያየት የለም፣ ዘረኝነት የለም። ጫማ፣ መኪና፣ እንትን አለቀ፣ ቤት አለቀ የሚባል ነገር የለም። ኢየሱስ ለዘላለም ጌታ ነው። የምንኖረውና የምንናፍቀው የለም፣ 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 የለም የተባሉ የችግሮችን አጀንዳዎች በሙሉ ርዕሳቸው በሙሉ ተፈልገው የማይገኙበት ሀገር ስለሆነ ነው። ከነአን ግን ከነአን ግን ለእኛ ለምንኖር፣ በምድር ለምንኖር ወገኖች ከነአን የ victory ምሳሌያችን ነው። የአሸናፊነት፣ እግዚአብሔር የሰጠን የተስፋ ቃል፣ እግዚአብሔር የተናገረን ነገር፣ እግዚአብሔር የሚያወርሰን ነገር የመግባት፣ የማሸነፍ፣ የማግኘት ምሳሌያችን ናት ከነአን። ኢየሱስ ለዘላለም ገናና ነው። ከነአን ለእስራኤል ሕዝብ ታላቅ የሚጠበቅበት ቦታ መሆኑን የምታውቁት በሙሴ በኩል የተቀበሉትን የተስፋ ቃል ስታዩ ነው። ዘጸአት ምዕራፍ 3 ቁጥር 8 ላይ እግዚአብሔር እንደዚህ ብሎ ተናገራቸው። ከግብፃውያንም እጅ አድናቸው ዘንድ ከዛችም አገር ወተትና ማር ወደምታፈሰው አገር፣ ወደ ተስፋይቱና ወደ መልካሚቱ አገር፣ ወደ ከነዓናውያን፣ ወደ ኬጢያውያን፣ ወደ አሞራውያን፣ ወደ ፌርዛውያን፣ ወደ ኤዊያውያን፣ ወደ ኢያቡሳውያን ሰፈር ስፍራ ምን አደርጋለሁ? አወጣቸው ዘንድ ወረድሁ። አሁንም እነሆ የእስራኤል ልጆች ጩኸት ወደ እኔ ምን አደረገ? ወጣ። ግብፃውያንም የሚያደርጉባቸውን ግፍ ምን አደረግኩኝ? አየሁ። አሁንም ና፣ ሕዝቤን የእስራኤልን ልጆች ከግብፅ ታወጣ ዘንድ ወደ ፈርዖን ምን አደርግሃለሁ? እልክሃለሁ። ኢየሱስ ለዘላለም ጌታ ነው። እግዚአብሔር ምን አለ? ግብፃውያን የሚያደርጉባቸውን ግፍ ምን አደረግኩኝ? አየሁ። እግዚአብሔር ያያል። እህቴ ሆይ ያያል። ወንድሜ ሆይ እግዚአብሔር ያያል። የምታልፊበትን መከራ እግዚአብሔር ያያል። እግዚአብሔር ያያል። ስብራትን ያያል። ሐዘንን ያያል። ውድቀትን ያያል። እንባን ያያል። እግዚአብሔር መረሳትን ያያል። መጎሳቆልን ያያል። ስድብን ያያል። ነቀፋን ያያል። መልካም አድርገህ መጥፎ ስታጭድ እግዚአብሔር ያያል። እግዚአብሔር ያያል፣ ያያል። አገልግለኸው ስትገፋ ያያል። ታምነኸው ስትወድቅ ያያል እግዚአብሔር። ተስፋዬ እግዚአብሔር ነው ብለህ እየጠበቅከው ግን ሕይወትህ የማይመስል መሰናክል ውስጥ ሲገባ እግዚአብሔር ያያል። አየሁ አለ። እስራኤልን አየሁ አለ። አየሁ። ግብፃውያን የሚያደርጉባቸውን ግፍ ምን አደረግኩ? አየሁ። እስቲ አየሁ በሉ። እግዚአብሔር ያያል። የማያይ የሚመስልሽ እህቴ ካለሽ እግዚአብሔር ያያል። የማያይ፣ የማያስተውል፣ የረሳ የመሰለ ወንድሜ ካለ እግዚአብሔር ያያል። እግዚአብሔር የሻርለት የኢትዮጵያ ወንጌላዊት ቤተ ክርስቲያንን ያያል። ያለፍንበትን ዓመታት ያያል። የከፈልነውን ዋጋ ያያል። ስለ ስሙ ብለን ያለፍንበትን መንገድ ያያል። መቸገራችንን ያያል። መቸገራችንን ያያል። ቦታችንን ያያል። ፕላናችንን ያያል። Vision ኣችንን ያያል። ትጋታችንን ያያል። መሻታችንን ያያል። ነቀፋችንን ያያል። ድካማችንን ያያል እግዚአብሔር። አሁን ግን ምን አለ እግዚአብሔር? አየሁ፣ አየሁ አለ። እግዚአብሔር ቤተ ክርስቲያናችንን አየ፣ አየ። ወገኖች አየ። እንደ ቤተ ክርስቲያን አየን። ኢየሱስ ለዘላለም ጌታ ነው። የታየንበት ወራታችን ነው። የታየሽበት ወራትሽ ነው። ላመነ ሰው ሁሉ ይሆናል። ይሄ የታየበት ወራት ነው። ኢየሱስ ለዘላለም ጌታ ነው። እግዚአብሔር በዮሐንስ ወንጌል ምዕራፍ 10 ቁጥር 10 ላይ ጌታ ኢየሱስ ክርስቶስ ሲናገር ሌባው ሊሰርቅና ሊገድል እንጂ ለሌላ ነገር ምን አያደርግም፣ አይመጣም። እኔ ግን አለ ጌታ። እስቲ እኔ ግን በሉ። ማን ያለው? ኢየሱስ። ሰው አይደለም። እኔ ግን ያለው ኢየሱስ እኔ ግን አለ። እኔ ግን ሕይወት እንዲሆንላችሁ፣ ከዛስ እንዲበዛላችሁ፣ abundant የሆነ የተትረፈረፈ ሕይወት፣ የተትረፈረፈ ደስታ፣ የተትረፈረፈ ሰላም፣ የተትረፈረፈ ባርኮት እንዲሆንላችሁ ወደ ሕይወታችሁ ምን አደረግኩ? መጣሁ። እስቲ አንድ ሰው አሜን። በቃ እሱ abundant የሆነ life ይዘን ለምንድን ነው stressful የሆነ life ውስጥ ምንገባው? Stressful የሆነ life ውስጥ ለምንድን ነው የምንኖረው? አይገባንም። እንደሱ አይነት ህይወት እንድንኖር አይገባንም፣ አይመጥነንም። ኢየሱስ ለዘላለም ጌታ ነው። እኛ ሰነፍ አይደለንም። መሬት ቁጭ ብለን ከጣራ ገንዘብ ይዝነብልን የምንል አይደለንም። ስማችንን እንደሚያጠፉት እንሰራለን። ኢየሱስ ለዘላለም ጌታ ነው። ደግሞ ይሳካልናል። ሃሌሉያ። ጌታ ዘንድሮማ ልዩ ነው። በቃ ጉባኤ ሁላ ነው የሚሰብከው። ብርሽ ጌታ ኢየሱስ ይባርክ። እንሰራለን፣ ምን ይሆንልናል? ይሳካልናል። እስቲ ይሳካልናል በሉ ወገኖች። እንደ አፋችሁ ቃል ነው የሚሆነው። ይሳካልኛል ብለሽ ውጪ። ይሳካልኛል ብለህ ቀንን ጀምረው። ይሆንልኛል ብለህ ጀምረው። መዝሙር ዘምር። ይሆንልኛል፣ ይሳካልኛል፣ ጌታ ሰፈሬ ነህ። ሃሌሉያ! ኢየሱስ ለዘላለም ጌታ ነው። በቃ አትስማው። ያነበብነው ዘኍልቍ 13:30 ላይ ካሌብ ህዝቡን ምን አደረጋቸው በሙሴ ፊት ይላል? ዝም። የቱን ህዝብ መሰላችሁ ዝም ያሰኘው? እንደ አንበጣ ነን፣ አንችልም፣ ልንጠፋ ነው፣ እዚህ ድረስ ደርሰን፣ በር ላይ ደርሰን፣ ከተማውን አይተን የሰለና ወተት አላት ማር አላት፣ ግን ሰዎቹ የሚሉትን ዝም በል። ኢየሱስ ለዘላለም ጌታ ነው። አትስማው። የእውነቴን ነው የምነግራችሁ። ማንም ይሁን አትስሙት። አማኝም ቢሆን አትስሙት። ወዳጅም ቢሆን አትስማው። እነዚህ ሰዎች ወዳጅ ናቸው፣ እንዲያውም ከወዳጅም አለቃ ናቸው። ቁጥር ምዕራፍ 13 ቁጥር 1፣ 2፣ 3 እንዳነበብኩላችሁ ከየነገዱ የተመረጡ ምንድን ናቸው? አለቆች ናቸው። Potential አላቸው። ምን ማለት መሰላችሁ? አለቆች እዚህ ጋር መጥቼ እኔ ብናገራችሁና አንድ የሆነ እንግዳ ሰው ጠርቼ እዚህ ጋር ቢናገራችሁ እኩል አይደለም የምትሰሙት። ለምን መሰላችሁ? እኔ ፓስተራችሁ ነኝ፣ ታቁኛላችሁ። ይዋሸናል ብላችሁ አታምኑ። የማታውቁት ሰው እዚህ ጋር መጥቶ ጥሩም ይሁን መጥፎ ነገር ቢነግራችሁ በሁለት አስባችሁበት ውስጣችሁን አዳምጣችሁ ጊዜ ወስዳችሁ ነው respond የምታደርጉት። የምታውቁት ሰው፣ የቅርብ ሰው፣ እነዚህ ሰዎች የቅርብ ሰዎች ናቸው፣ አለቆች ናቸው። አሁን ከውጭ ብቻ አይደለም የምንጠባበቀው፣ ከውጭ ያለውማ የተገለጠ ነው። አትወርሳትም እያለ ቢመጣብህ ኧረ እባክህ ብለህ አትሄድም። በኢየሱስ ስም እፋለምሃለሁ፣ በኢየሱስ ስም አፈርሰዋለሁ፣ ቅጥርህን አፈርሰዋለሁ፣ ምሽግህን አፈርሰዋለሁ። በድግምት አታስቀረኝም፣ በሟርት አታስቀረኝም፣ በስድብ አታስቀረኝም፣ በኢየሱስ ስም ብለህ ታሸንፈዋለህ። ኢየሱስ ለዘላለም ጌታ ነው። ድግምት በያዕቆብ ላይ ሟርት በእስራኤል ላይ ምን አያረግም? ጉባኤው ምን ይላል? ጮክ በሉና ምን አያረግም? በዚህ ዓመት ሟርት በእኛ ላይ አይሰራም። ድግምት በእኛ ላይ አይሰራም። ኢየሱስ ለዘላለም ጌታ ነው። ይሆንልናል፣ እንወርሳለን፣ ይሳካልናል፣ ይከናወንልናል፣ እንባረካለን፣ እንሰፋለን። It's not prosperity gospel አይደለም። Gospel ራሱ prosperity ነው። ኢየሱስ ለዘላለም ጌታ ነው። ተነጥሎ የሚወጣ prosperity የለም። ወንጌል የባለጠግነት ወንጌል አይደል እንዴ? ህይወትን እኮ ነው የሰጠን። ሰው ሁሉ የሚኖረው ህይወት ለማግኘት አይደል እንዴ? ጥሩ ህይወት እንዲኖር እኮ ነው። ታዲያ ከዚህ በላይ ጌታ እኮ አለ፣ እኔ የተትረፈረፈ abundant የሆነ life እንድሰጣችሁ ነው የመጣሁት አለ። ኧረ ኢየሱስ ለዘላለም ጌታ ነው። ሰው ጥሩ ሰፈር ቤት ሲገዛ ጥሩ ሰፈር የሚመርጠው ለምንድን ነው? Security አይደል እንዴ? Safety ለልጆቹ ለራሱ፣ ሚስቴ አምሽታ ስትገባ ምናምን ብሎ እኮ አስቦ ነው። ሰው ጥሩ ሀገር የሚሄደው፣ ጦርነት ሲነሳ ሸሽቶ ሌላ ሀገር የሚሄደው safety ነው። ከዚህ በላይ safety የሰጠን እውነት የለም ወገኖቼ ሆይ። በዘላለም እሳት ሃሌሉያ የታጠርነን፣ የማይተኛ የማያንቀላፋ እስራኤልን የሚጠብቅ የእስራኤል ንጉሥ እግዚአብሔር ይባላል። ሃሌሉያ! ኢየሱስ ለዘላለም ጌታ ነው። ታማኝ ነው። ታማኝ ነው እግዚአብሔር። እግዚአብሔር እንደተናገረው እንዲሁ እንደ ቃሉ ነው። ምን ይላል ሐዋርያው ጳውሎስ ሲናገር ደግሞ? እዛው እኮ ጌታ ኢየሱስ የተናገረውን እኮ ነው፣ በሌላ አነጋገር ነው የሚደግመው። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 57 ላይ ነገር ግን አለ፣ በጌታችን በኢየሱስ ክርስቶስ በኩል ድል መንሳትን ለሚሰጠን ለእግዚአብሔር ምን ይሁን? ምስጋና ይሁን። በጌታችን በኢየሱስ ክርስቶስ ምንን ለሚሰጠን? ድል መንሳትን። እስቲ ድል መንሳትን በሉ። ቀኝ እጃችሁን አንሱና ድል መንሳትን በሉ። ይኸውላችሁ declare አድርጉ ወገኖቼ ሆይ፣ declare አድርጉ፣ አውጁ ቀናችሁ ላይ። 2025 ዛሬ 5 ነው፣ ገና 5 ቀን ነው። 200 360 ቀን ይቀረናል። አውጁ ቀናችሁ ላይ። ማለዳ ተነሱና ድል በመንሳት በሚያዞረኝ በእግዚአብሔር ልጅ በኢየሱስ ክርስቶስ እወርሳለሁ። ስራዬ ላይ አሸናፊ ሆናለሁ። ትዳሬ ላይ አሸናፊ ሆናለሁ። ቤተሰቤ ላይ አሸናፊ ሆናለሁ። ልጆቼ ላይ አሸናፊ ሆናለሁ። መስሪያ ቤቴ አሸናፊ ሆናለሁ። Community ላይ አሸናፊ እሆናለሁ። ኢየሱስ ለዘላለም ጌታ ነው። ከየት አመጣው ይህን አሸናፊነት ከተባለ፣ አንደኛ እግዚአብሔር በዘኍልቍ 13:30 ላይ ማሸነፍ እንችላለን፣ እንውጣ እንውረሰው ብሎናል። ክብር ለኢየሱስ ይሁን። ሁለተኛ ድል በመንሳት በሚያዞረን በእርሱ በክርስቶስ ኢየሱስ ከአሸናፊዎች እንበልጣለን። ይሄ ነው የሚያስፈልገን። ዘንድሮ በዚህ ነው የምንሄደው። አደራችሁን የእግዚአብሔርን ቃል እዚህ ጋር የምታካፍሉን ሰዎች፣ የምትዘምሩ ሰዎች እንዳታወርዱን ከዚህ ክብር፣ የምትጸልዩ ሰዎች እንዳታወርዱን ከዚህ የድል መንፈስ። I am asking you, we need this spirit seriously። ዝመቱ። ጦርነት ወጥቶ፣ ለውጊያ ወጥቶ፣ ሊዋጋ ሊገጥም ወጥቶ እንቅልፌ መጣ ብሎ መንገድ ላይ የሚተኛ የለም።
ራበኝ ብሎ ጦር መሳሪያው የሚሸጥ የለም። ከሸጠም እንደ ካሌብ አይነት፣ ማን ነው፣ እንደ ኤሳው አይነት የብኩርና ትርጉም ያልገባው፣ divine የሆነው ነገር ያልገባው፣ ብኩርናውን በምስር ወጥ የሚሸጥ ማለት ነው። እሱ አይሰራም በእኛ ዘመን፣ አይሰራም በእኛ ጉባኤ። ብኩርናችን የሚሸጥ አይደለም። ከኢየሱስ ያገኘነው blessing የተስፋ ቃል የሚሸጥ አይደለም፣ የሚለወጥ አይደለም። ይዤው ሞታለሁ፣ አለበለዚያ ግን እወርሳለሁ። በጣም ብዙ አሉ ዝም ማለት የሚገባቸው። ዝም እናሰኛለን። ኑሮ ዝም ሊል ይገባዋል። አስራትህን ለመስጠት ስትነሳ እንደ ጎደለብህ የሚያሳይ ብዙ ቀዳዳ ታያለህ። ከጨከንክ ቀዳዳው ዝም ይላል። ስጨክን ነው ወገኖች ሆይ፣ ዮርዳኖስን ሲገቡበት ነው ዮርዳኖስ የተከፈለው። ያ ትንሽ ልጅ ዮሐንስ ወንጌል ምዕራፍ 6 ላይ ሰው የሚበላ አላችሁ ሲባል አንድም የለውም። ሁሉም ከኢየሱስ ነው የሚጠብቀው። አይ አንድ ትንሽ ልጅ አለ አለ። ምን ያለው ሲባል ትንሽ የዳቦና ዓሣ ይዟል፣ አምጡት አለ ጌታ። ትንሹ ልጅ አምጣ ሲባል ልጅ እኮ አይሰጥም። እንዴ እማዬ ለእኔ ሰጠችኝ አላለም። ይኸው ለጌታ ከሆነ ሁሉንም ሰጠ። ኢየሱስ ለዘላለም ጌታ ነው። እናንተ አስራት እኮ ነው የተጠየቅነው እኛ ማለት 1%። ይሄ ልጅ ያለውን ሁሉ ነው የሰጠው፣ አሳውንም ዳቦውንም እጁ ላይ ያለውን በሙሉ ሰጠ። ጌታ አመጣውና አባት ሆይ ሻኮራ ላዳባስ እስቲ ባረከው በሉ፣ ባረከው። ከዛስ thousands እኮ ነው የበሉት፣ በሺህ የሚቆጠሩ በሉ። ከዛስ እያንዳንዱ አገልጋይ አንዳንድ ቅርጫት። እንዳንተ የምታገለግሉ እዚህ ጋር መታችሁ መዝሙር የምትዘምሩ፣ የምትጸልዩ፣ ቤት የምታጸዱ፣ የምትዘምሩ፣ ምንም ሁሉ ነገር ውስጥ በሉት። በሚታይ በማይታይ የምታገለግሉ ሰዎች አንድ ነገር ልንገራችሁ። አገልግላችሁ ባዶ እጃችሁን አትሄዱ። ቅርጫታችሁ ሙሉ ሆኖ ነው የምትሄዱት። ኢየሱስ ለዘላለም ጌታ ነው። የተትረፈረፈ። እኔ ፓስተር ስለሆንኩኝ እናንተን መግቤ እናንተን አጽናንቼ አበርችቼ እግዚአብሔር በጓዳዬ እንዳለቅስ አይተወኝም። ልጆቼ እንዲራቡ አይተዋቸውም። መንገድ ላይ ቆሜ ባስ እየጠበቅኩ ብርድ እንዲጠብሰኝ አይተወኝም። እናንተ ያላችሁን ይሰጠኛል። ምን ነው ለእኔ ሲሆን እንዲያውም አብልጦ ይሰጠኛል። ኢየሱስ ለዘላለም ጌታ ነው። ለነገሩ እኮ ካህናት እኮ በብሉይ ኪዳንም በአዲስ ኪዳንም የተረፈ ነው ያላቸው። ሌዋዊ እኮ ርስቱ ማን ነው? እግዚአብሔር ነው። ሰው ሁሉ በኩሩን ያመጣና ለሌዋውያን ይሰጣል። አስራቱን ከ10 አንድ ያመጣና ይሰጣል። ስንት ነገድ ነው ያለው እስራኤል? 12። ከ12ቱ ነገድ 11ዱ ለአንዱ ይሰጣሉ ለሌዊ። እነሱ 90% ነው ያላቸው። ሌዊ እኮ 111% ነው ያለው። ኢየሱስ ለዘላለም ጌታ ነው። ይሄ እኮ ክፉ ዘመን ሆኖ እኮ ነው። የአገልጋይ ጫማ፣ የአገልጋይ ቀበቶ፣ የኔ እንኳን ምንም brand ስለማታየው ለመገመት ያስቸግራል። ጌታ የተባረከ ልጨው ነው። የአገልጋይ ቀበቶ ቁጭ ብሎ በካሜራ zoom እያቀረበ ከዛ ለዩቲዩብ የአገልጋዩ ቀበቶ በእንትን ላይ 300 ምናምን ዶላር ይሸጣል። በውኑ ይሄ 300 ዶላር ለወንጌል ስራ ቢውል አይሻልም? አንድ አገልጋይ ቀበቶ 350 ዶላር ከሚያወጣ ጫማ ይላል። ደግሞ ጫማው ያደረገው በጣም famous የሆነ ኳስ ተጫዋች የሚያደርገው ጫማ ነው። ይሄ ጫማ በውኑ ኢትዮጵያ ውስጥ አስመራ ቢሄድ ለወንጌል ስራ ምናምን ይላል። ከዛ ቀረብ ብላችሁ ይህንን YouTuber የ church ትሉት church የለውም። የእውነት የለውም church። በአብዛኞቹ church የላቸውም። አንተ በዚህ ዓመት አስራት ስንት ሰጠ ለቤተ ክርስቲያን? እንደው ለበጎ ስራ ለወንጌል ስርጭት እንዲሆን ብለህ ስንት ሰጠ ስትሉት ዜሮ። ዝም በል የሚባሉ ብዙ አሉ ዘንድሮ። እስቲ ዝም በል በሉ። ዝም አሰኘና ማሸነፍ እንችላለን። እንውጣ፣ እንውረሰው። ኢየሱስ ለዘላለም ጌታ ነው። ዝም አሰኙ፣ አታስገቡ፣ ውስጣችሁ አታስገቡ። ክፉ ንግግር፣ ሐሜት፣ ጥላቻ፣ ዘረኝነት፣ የስንፈት ንግግር አታስገቡ። አይሆንልሽም ሲልሽ ይሆንልኛል። አንተ ከፈለክ እንደ ምርጫ፣ እኔ ግን ይሆንልኛል። አንተ ከፈለክ እንደ ሐሳብህ፣ እኔ ግን ይሆንልኛል። ከእግዚአብሔር ጋር እስማማለሁ። ከእግዚአብሔር ሕዝብ ጋር እስማማለሁ። ከቤተ ክርስቲያን ጋር እስማማለሁ። አምስት ነጥቦችን ነው እንድናይ የምፈልገው። አንዱን ብቻ ልንገራችሁና ከዛ የዛሬው መልእክቴን እጨርሳለሁ። ይሄንን እግዚአብሔር ያሳየንን ነገር ለመውረስ we must have foresight ያስፈልገናል። እግዚአብሔር ያሳየንን ማየት እይታ ሊኖረን ይገባል።
የሚያይ ሰው ነው የሚወርሰው። እግዚአብሔር እስራኤል ጋር ከመምጣቱ በፊት ሙሴ ጋር መጣ። ሙሴ ጋር መጣና ሙሴን ምን አለው? በዘጸአት ምዕራፍ 3 ቁጥር 8 ላይ ቅድም ያነበብኩላችሁ ላይ እስራኤልን አለ እዚህ እያሉ በግብፅ የሚደርስባቸውን በደል ምን አደረግኩኝ? አየሁ። አሁን እስራኤልን ነፃ ታወጣ ዘንድ ና፣ ወደ ፈርዖን ምን አደርግሃለሁ? እልክሃለሁ። ሙሴ መልእክት አመጣና ህዝብ ውስጥ አስገባ። ጉዞ ተጀመረ። በድንቅ በታምራት ታውቃላችሁ፣ ህዝብ ያስቸግራል። ለዚህ ነው ብዙ ነገር በህዝብ ድምጫ መወሰን የሌለበት። ህዝብ አንዴ ከሳተ ይዟችሁ፣ ምክንያቱም በድምፅ ብልጫ ከሄዳችሁ እኮ 10 ለ2 እኮ ነው። እግዚአብሔር ምን አደረገ? ህዝቡን እንዲያዩ የምትገቡባት ከተማ ምን አይነት ከተማ ናት? ወተት ያላት። ምን አይነት ከተማ ናት? ማር ያላት። ምን አይነት ከተማ ናት? ምትመች። ኢየሱስ ለዘላለም ጌታ ነው። ስማቸውን ዘርዝሮታል። ኢያቡሳውያን፣ ኢያሱያውሳውያን ምናምን የሚባሉ በሙሉ አምስት ናቸው። እነዚህ ሁሉ እያሉ እግዚአብሔር ትወርሳላችሁ አላቸው። እያሉ በሉ እስቲ፣ ችግሩ እያለ፣ እንቆቅልሹ እያለ፣ ኃያላን እያሉ፣ የሚዋጉ እያሉ፣ የሚያስቆሙ እያሉ እግዚአብሔር ትወርሳላችኋል። ግን ከመውረሳቸው በፊት ከተማዋን እንዲያዩዋት እግዚአብሔር ፈለገ። እንዲያልሙ እግዚአብሔር ፈለገ። እንዴ እግዚአብሔር እኮ የሰማይ ምድርና የምድር ፈጣሪ አምላክ ነው። ክብር ለኢየሱስ ሲሆን ቤት ስናሰራ እኮ ኢንጂነሮች እኮ በ 3D አድርገው እኮ ያሳዩናል አይደል እንዴ? የምፈልገው ቤት ስትሉ ምን አይነት ቤት ነው የምፈልገው? ከ scratch ይገባልኝ ካልክ በ 3D ያመጡና ይሄ ሳሎኑ ነው፣ ይሄ backyard ኡ ነው፣ ይሄ መኝታ ቤት ነው፣ ይሄ kitchen ነው፣ bathroom ኡ እዚህ ጋር ነው፣ ይሄኛው ይስፋልህ ይጥበብልህ፣ የምትፈልገው ምናምን ምረጥ ይሏቸዋል። ለምን? Visual እንድታረጉት፣ ከመግባታችሁ በፊት ቤቱን እንድታዩት። እውነት ውሸት? ቤት ኪራይ ስትከራዩ እንዴት ነው የምታደርጉት? Two bedroom, one bedroom, it doesn't matter፣ ቤት ብቻ ይሁን ብላችሁ ነው እንደምትከራዩ። ትከራያላችሁ እንዴ? አትከራዩም። Visual ታደርጉታላችሁ። የምትገዙትን ልብስ ታዩታላችሁ እኮ። እንደ እኔ ከሆናችሁ አንዴ ትለካላችሁ፣ እንደ ወንድሜ ከሆናችሁ ደግሞ ሰባቴ ትለካላችሁ። እኔ አሁን አንዴ ለክቼው እንዲህ እንዲህ ካረኩት በቃ ሆነኝ ኮቱ፣ በቃ ይዤ ወደ cashier ዋ ጋር ነው ቀጥታ። እሱ ቤ ይለብሰዋል፣ በዚህ ጋር ያየዋል። ሜሪ እንዴት ነው? አሪፍ ነው። ብርሽ ስታየው በዚህ በኩል color ኡ፣ መዲ እጁ እንዴት ነው? ካስ እግሩ ይታያል፣ ልክ ነው። ሰባቴ ይጠይቃል፣ ሰባቴ ያስባል። ጥሩ ነው። Visualize አድርጎ ከዛ ስንወጣ ነው የምንለየው። Wow እሱ ያምራል ልብስ ይሉታል። ቢሉት አይገርምም። ሰባቴ ለክቶታል። እኔ ፓስተር ደህና ዋልክ ይሉኛል። በቃ አንዴ ነዋ ብድግ አድርጌው የሄድኩት። Visualize እንድናደርገው እግዚአብሔር ይፈልጋል። አሜን ትላላችሁ? ለቤተ ክርስቲያን እግዚአብሔር በዚህ ዓመት የተናገረው ነገር ምንድን ነው? ምንድን ነው purpose ኣችን? ሁለት purpose እንይዛለን ብለናል። እነዚህ purpose ኦቻችን ምንድን ናቸው? በእያንዳንዳችን ልብ ውስጥ መታየት አለባቸው። Vision ማድረግ አለባችሁ። Walk ማድረግ የምትፈልጉት ምን አይነት church ውስጥ ነው? ልጆቻችሁ እንዲማሩ የምትፈልጉት ምን አይነት ክፍል ውስጥ ነው? Fellowship የምናደርገው ምን አይነት አዳራሽ ውስጥ ነው? Visualize አድርጉት። የምሬን ነው የምነግራችሁ። ምን አይነት ህብረት ነው እንዲኖረን የምንፈልገው? አሁን next week እንደሱ እናደርጋለን አይደል? ምን አይነት ህብረት ነው እዛ ህብረት ውስጥ ምን አይነት ህብረት እንዲኖረን ነው የምንፈልገው? እንዴት ነው የምናጠናው? ምን አይነት ጥያቄ ነው ይዘን የምንመጣው? ምን አይነት ውይይት ነው የምናደርገው? ከማን ጋር ነው ማድረገው? Visualize እንድናደርገው እግዚአብሔር ይፈልጋል። እግዚአብሔር የተናገረንን meditate በማድረግ ያየ ሰው እግዚአብሔር ይወርሳል። ይሄ ያየ ሰው፣ እይታ ያለው ሰው በሁለት ነገሮች ላይ የተመሰረተ ነገር ነው። አንደኛ በእግዚአብሔር ቃል፣ ሁለተኛ ደግሞ በእግዚአብሔር ፈቃድ። ኢየሱስ ለዘላለም ጌታ ነው። ኢየሱስ ለዘላለም ጌታ ነው። የሚያዩ ሰዎች፣ ከእግዚአብሔር ተስፋ አለኝ የሚሉ ሰዎች አንደኛ የእግዚአብሔር ቃል ያላቸው ናቸው። ሁለተኛ ደግሞ የእግዚአብሔር ፈቃድ ያላቸው ናቸው። እኛ ሁለቱም አለን። ኢየሱስ ለዘላለም ጌታ ነው። እግዚአብሔር ቃል ሰጥቶናል። ማሸነፍ እንችላለን። እንውጣ፣ ምን እናድርገው? እንውረሰው። የተስፋ ቃልም ሰጥቶናል። እዛው ምዕራፍ 13 ቁጥር 1 ላይ ስታነቡት ምን ይላል መሰላችሁ? ለእስራኤል ልጆች የምትሰጣትን የከነዓንን ምድር ይሰልሉ ዘንድ ሰዎችን ላክ። ለእስራኤል ልጆች ምን የምናደርጋትን? የምሰጣትን። የተስፋ ቃል አለ። እግዚአብሔር ፈቃዱ ነው፣ ሊሰጠን ፈቅዷል። አሜን ትላላችሁ? አሜን ትላላችሁ? አሜን ትላላችሁ? እግዚአብሔር ቤተሰቦች፣ አሜን ትላላችሁ። የእግዚአብሔር ሰዎች ትስማማላችሁ። የእግዚአብሔር ፈቃድ ይሁን ትላላችሁ። እግዚአብሔር የወደደው ይሁን ትላላችሁ። አሜን ይሁንልን የእግዚአብሔር ፈቃድ። ከዚህ ውስጥ ትምህርት ይዘን ነው የምንወጣው። የምናየው ነገር ዛሬ ይህንን ብቻ ይዛችሁልኝ እንድትሄዱ ነው የምፈልገው። እይታ ይፈልጋል እግዚአብሔር። የሚያይ ሕዝብ ይፈልጋል። በጎ ነገር የሚያይ፣ ስኬትን የሚያይ፣ ተስፋን የሚያይ፣ መከናወንን የሚያይ፣ እችላለሁ በሚል መንፈስ የሚያይ። በሁሉ ነገር እግዚአብሔር ይችላል። ጤናችሁ ላይ እግዚአብሔር ይችላል። ትዳራችን ላይ እግዚአብሔር ይችላል። ብቸኝነታችን ላይ እግዚአብሔር ይችላል። አይቻልም በተባሉ ነገሮች ላይ እግዚአብሔር ይችላል። ይችላል እግዚአብሔር። አሜን። ይችላል እግዚአብሔር።